እድሜና ጤና ይስጥልን። የተወደዳችሁ ርዕዮትን ስለምትመለከቱ እጅግ አድርገን እናመሰግናለን። የዛሬው እንግዳችን ጦማሪው፣ ጸሐፊው፣ ደራሲው እና ሌሎች በርካታ ዘርፎች ላይ የተሰማራው ዳንኤል ክብረት ነው። ዳንኤል ክብረት ደሴ ተወለደ፣ ባህር ዳር አደገ። በአብነት ትምህርት ቤትም በአስኳላውም ገፍቷል። ሁለተኛ ከፍተኛ ደረጃ ትምህርቱን እንዳጠናቀቀ ኮተቤ መምህራን ማሰልጠኛ ገብቶ እንዲሁ ተምሯል። ያንን ጨርሶም ወደ እነዋሪ ሄዶ ለአንድ ዓመት ያህል አስተምሯል። ከዛም ወደ አዲስ አበባ ዩኒቨርሲቲ ሄዶ ቋንቋና ስነ ጽሁፍን አጥንቷል። ዳንኤል በሃይማኖት፣ በታሪክ፣ በቅርስ፣ በባህል፣ በትውፊትና በማህበረሰብ እሴቶች ዙሪያ በርካታ መጽሐፍትን እንዲሁም ጽሁፎችን በግሉም ከሌሎችም ጋር ሆኖ ጽፏል፣ አሳትሟል። በማህበረሰቡ ዘንድ በስፋት የታወቀው ግን ይሄ የኔ ግምት ነው፣ በወጎቹ እና እነኛም ባሰባሰቡ መጽሐፍቶች አማካይነት ነው። ከነዚህ መሀል ጠጠሮቹን፣ የሁለት ሐውልቶች ወግን፣ የሚከራዩ አማትና ሌሎችም፣ እኛ የመጨረሻዎቹና ሌሎችም፣ የኔ ጀግና፣ ስማችሁ የለም እና የሰርቆ አደሮች ስብሰባና ሌሎችም የሚለውን እጠቅሳለሁ። ግን በአጠቃላይ ወደ 25 ያህል መጽሐፍትን ነው የጻፈው። እነዛም ነገሮች ቀደም ሲል እንደጠቀስኩት ታሪክ፣ ቅርስ፣ የሃይማኖት ፍሬ ነገሮችና የማህበረሰብ ጉዳዮች እንዲሁም ፖለቲካዊ ጭብጦችም ጭምር ይንጸባረቁባቸዋል። በእነዚህን ጽሁፎች በርካቶች ያነቧቸዋል። ከልዩ ልዩ አቋምና አንጻር ሆነው ይነጋገሩባቸዋል፣ ይከራከሩባቸዋል። የዳንኤል ክብረት ብዕር በመፍጠር ላይ ያለው በጎ ተጽዕኖ ግን የሚያከራክር አይመስለኝም። ከዚያም ባሻገር ታሪክና ቅርስ ነክ ጥናቶችና ሀሰሳዎችን ያከናውናል። የተለያዩ መጽሐፍት የሚያሳትምበት አጊዮስ አሳታሚ የተሰኘ ድርጅትም አለው። ዲያቆንም ነው ዳንኤል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የተለያዩ ወንጌል ነክ አገልግሎቶችንም ያካሂዳል። ዳንኤል ክብረት ከዘርፈ ብዙ ስምሪቶቹ፣ ከንባቡ፣ ከጉዞ፣ ከህይወቱ፣ ከርዕዮቱና ከልምዱ ሊያጋራን እዚህ ርዕዮት ስቱዲዮ በመገኘቱ በእናንተ በተወደዳችሁ አድማጮቻችን ስም ልባዊ ምስጋና ያቀርብለታለሁ። ቴዎድሮስ ጸጋዬ ነኝ። አስተያየቶቻችሁን በኢሜይል tewodrostsegaye@gmail.com ብላችሁ ብትልኩልን፣ እንዲሁም ደግሞ በፌስቡክ ገጻችን ርዕዮት ብላችሁ ፈልጋችሁ REYOT ነው እንደምትመለከቱት በአማርኛም በእንግሊዝኛም የተጻፈው ስሙ ብትሰዱልን አስተያየቶቻችሁን ተቀብለን የተሻለ ርዕዮት ለመስራት እንጠቀምበታለን። እናመሰግናለን። ዳንኤል እንኳን ወደ ርዕዮት ስቱዲዮ በደህና መጣህ።
እንኳን ደህና ቆየህ ቴዲ።
ከረዥም ጊዜ እኮ ይህንን ጨዋታ እናደርጋለን ብለን ስንዝት ስንዝት ሁኔታው አልመች ብሎ ይኸው ዛሬ ተገናኘን።
እውነት ስንት ጊዜ።
ደስ ብሎኛል በጣም።
እኔም በጣም ደስ ብሎኛል።
በድጋሚ እንኳን ደህና መጣህ። አንድ ጥያቄ ላንሳ። እንደው መጀመሪያ ላይ ባነሳው የምወደው ነገር ምንድን ነው? በአንድ ቃለ ምልልስ ደራሲ የሚለውን ማዕረግ ስትሸሸው ያየው መስሎኛል።
አዎ።
ሌላም ጽሁፍም ላይ ሳይ ደግሞ ስለ ገናዧ የሚያወራውን መጣጥፍም ሳነበው ደራሲ ነህ እንዴ አለችኝ፣ ምን እንደምሰራ ነገርኳት ብለህ ትሾልካለህ እና አዎ አላልክም ማለት ነው።
አዎ።
እና አሁን ሰዎች እንዴት ቢያውቁህ እንዴት ቢያስተዋውቁህ ትመርጣለህ? አያይዘህ ደግሞ ያው ስለ መጠሪያ ማዕረግ አጠቃቀማችን አሁን አንተንም የሚጠሩ ሰዎች በተለያየ መንገድ ነው። አንዳንዱ ሙሐዘ ጥበብ ሲል እሰማለሁኝ። ያንን እንዴት እንዳገኘህም አውቃለሁ። ነገሩ ብፁዕ አቡነ ኤልሳ ናቸው
አዎ አዎ።
ስያሜን የሰጡ። ግን በአጠቃላይ እንዴት ብትጠራ እንዴት ብትተዋወቅ ትወዳለህ?
እኔ ደራሲ የሚለውን ልክ ነህ፣ በጣም ነው ምፈራው ስለማከብረው ነው። በኢትዮጵያ ጥንታዊ ስነ ጽሁፍ ደራሲ የሚባሉት ሰዎች በጣም ታላላቅ ናቸው። እንዲህ ዝም ብለው እንደኔ አንድ ሁለት ጽሁፍ ጽፈው ወይም አንድ ሁለት ጉዳይ አንስተው የሚያበረክቱ ሰዎች ብቻቸውን የሚጠሩበት አይደለም።
እነማን ነበሩ ደራሲያን?
አዎ፣ በጣም ትልልቆቹ እንደነ አባ ጊዮርጊስ አይነት፣ እንደነ ቅዱስ ያሬድ አይነት፣ እንደነ አባ ሕርያቆስ አይነት ትልልቆቹ ደራሲያን ነው የሚባሉት። ድርሰት የሚባለው በጣም ትልቅ ጉዳይ ነው።
እነሱም
የማህበረሰቡን አመለካከት ጠቅላላ የሚቀይር አዎ ትልቅ ጉዳይ ነው እና ተጽዕኖ ከትውልድ ወደ ትውልድ የሚያልፍ በቃ የሀገሪቱ አሻራ ሆኖ የሚቀር ጉዳይን የሚያነሱ ሰዎች ናቸው።
ፈጣሪዎች ናቸው። እነሱ
እና አንዳንድ ጊዜ እንዲያውም ደራሲያን ማህበር ወንድሞች ጋር ስንገናኝ የደራሲያን ማህበር ነው፣ እነማን ናቸው ደራሲያን የሚባሉት? ለምሳሌ ስንት የጻፈ፣ ምን የጻፈ፣ እንዴት የጻፈ፣ የት ላይ ያሳተመ፣ ምንድን ነው የደራሲነት መለኪያው? ይሄ አርቲስት የሚለው እንትን የወደቀበት እጣ ፈንታ ማለት ነው። አርቲስት ምንድን ነው? አሁን ለምሳሌ ቅዱስ ያሬድ እንላለን።
ሼክስፒር እንላለን። አርቲስት ሼክስፒር ሲባል ሰምቼ አላውቅም። ግን ሼክስፒር የሚለው ስሙ በስራው ምክንያት ማዕረግ ሆኗል ዛሬ። እና በዛ ምክንያት እኔም እፈራዋለሁ። አንዳንድ ጊዜ ሰዎች ስሜን ብቻ አንስተው ቢጠሩኝ ደስ ይለኛል። ሌላውን ጓዝ ሁሉ ትተው ምናልባት ሌላ ታሪክ ስትጽፍ ወይም ለአንድ ጉዳይ ስታስተዋውቅ ይሄ ይሄን ሰርቷል ብትለው ጥሩ ነው።
ዳንኤል ብለው
ከዛ ውጭ ግን እኛ ሀገር ማዕረግ በጣም ይወደዳል። በተለይ አሁን አሁን በእኔ እድሜ ላይ ማዕረግ አርብቶ አደር ማዕረጉ ነው። አርብቶ አደር ገሌ፣ ወጣት ማዕረግ ነው። ወጣት ገሌ፣ አዳጊ ወይም ብዙ ጊዜ ታዳጊ፣ ሰርቶ አደር፣ ስራዎች በሙሉ ማዕረግ ሆነዋል። በዚህ በኪነ ጥበቡ ውስጥ ያሉ ሰዎችም አርቲስት ገሌ ካልተባሉ በጣም ቅር ይላቸዋል። አንድ ኮሎኔል ፍስሐ ደስታ ይመስሉኛል የጻፉት መጽሐፍ ላይ አይቻለሁ። አዝማሪ እየተባልን ስማችን እየጠፋ ነውና ስማችን ቀይር ሲሉ ነው አርቲስት የሚለውን እንዲጠቀሙ ያደረግነው የሚል ነገር ተናግረዋል። እና ጥሩ የስነ ጥበብ ስራ ነው የሚሰራው። ግን ለምንድን ነው ስማችን ማዕረግ እንዲሆን ስራው ስማችንን ከፍ እንዲያደርገው የማናደርገው? ብዙ ነገር ከፊት በማድረግ የሚኒስትሮቻችንን ስም የማያየን እንደሆነ በጣም ረዣዥም እየሆነ የዚህ እንትን የዚህ ቦርድ ሊቀመንበር የዚህ እንትን የዚህ እንትን የዚህ እንትን የዚህ እንትን ተብሎ ነው ሰውየው የሚመጣው። እና እነዚህ ሁሉ ነገሮች እኮ ብዙ አያስፈልጉም። በቃ ስም ትራምፕ የሚለውን ስሰማ የአሜሪካ ፕሬዚዳንት መሆኑን ይታወቃል። ፕሬዚዳንት ትራምፕ የጦር ኃይሎች ጠቅላይ አዛዥ፣ የአሜሪካ እንትን እንደዚህ የምናምን እንደዚህ ማለት ብዙም አያስፈልግም። የትራምፕ company ፕሬዚዳንት ወይም እንትን ብሎ መጥቀሱ ብዙ አያስፈልግም። እና በዛ ምክንያት እኔም እነዚህ ማዕረጎች ብዙም አልወዳቸውም። በተለይ ደግሞ በኪነ ጥበቡ ዓለም በእኛ ሀገር የኖሩ ሰዎች ራሳቸው ወይም የሚሰጥ ማዕረግ መኖር አለበት። በቃ ባህሉን ጠብቀን በመንግስት የምንበለው በማህበራት የምንበለው ማዕረግ መስጠት ለእነዚህ ሰዎች ልክ ድሮ በዚህ በመሰንቆ የሚያገለግሉ ሰዎች ሊቀ መኳስ ይባሉ ነበር። ልክ እንደዛ አይነት ማዕረጎችን መስጠትና ምን ሲሆን እዛ ደረጃ እንደሚደርስ ከተመን ነው ቀላል ይሆናል።
ግን እሱን ይሄ ጥያቄ በሁሉም ነገር ላይ የሚነሳ አይደል ወይ? ደረጃ አለ ወይ? አሁን በነገሮቻችን ውስጥ ደረጃ አለ ወይ? ለምሳሌ አንድ ሰው ጀግና የሚባለው መቼ ነው? ስንት ደረጃ አለው? ምን ሲያደርግ ነው? አንድ ሰው እንዳልከው ደግሞ የሆነ የሚሰፈርበት ግልጽ የሆነ ስምምነት ላይ የተደረሰበት ነገር አለ ወይ? እንደው በሁሉም ነገሮች ላይ የጣዕም ልኬታችን በራሱ ችግር የለበትም ወይ?
አለ። እሱ ላይ ምንድን ነው የሚሰሩ ተቋማት አለመኖር ነው። አሁን ድሮ በቤተ ክህነቱ ውስጥ ቤተ ክህነት የሚባል ተቋም ስላለ ለነዚህ ለነበሩት ማዕረጎች በክህነትም ላለው ማዕረግ፣ በትምህርትም ላለው ማዕረግ በተለያዩ የት ቦታ ስደርስ ምን እንደሚሰጥ ይታወቅ ነበር። ሰውም ያን ስም ይዞ ሲመጣ በዛ ልክ ካልሆነ ህዝቡም ይወቅሰዋል፣ ምሁራኑም ይወቅሱታል። ምንድን ነው የሚባለው? እንደውም አንዱ ሰው ከዋሸራ የሰው ቅኔ ወስዶ ወደ አንድ ቦታ ሂዶ የእሳቸውን ቅኔ ሲቀኝ ምን አሉት ነው የሚባለው? ቅኔያቸው ደርሶናል፣ የኔታ ደህና ናቸው ወይ አሉት ይባላል። ይሄ ማለት ሰርቀህ ነው ያመጣኸው እንጂ በእሳቸው ልክ አይደለህም እየተባለ ነው። እና የለውም። ሌላ ቀርቶ የቦታ ማዕረግ እንኳ ሲወሰድ ድሮ ስርዓት ነበረው። ለምሳሌ የደብረ ብርሃኑ ደብረ ብርሃን ስላሴ አለ፣ የጎንደሩ ደብረ ብርሃን ስላሴ አለ። የደብረ ብርሃኑ ይቀድማል። ከደብረ ብርሃኑ ነው አድያም ሰገድ ኢያሱ የጎንደሩ ነው የወሰዱት። ከደብረ ብርሃኑ የጎንደሩን ሲወስዱ የደብረ ብርሃን ሊቃውንት አስፈቅደው 2000 መክሊት ወርቅ ከፍለው ነው ለስሙ የወሰዱት። ይሄን ያህል ማዕረግ ስም ክብር ነበረው፣ ደረጃም ነበረው። ዝም ብሎ አንድ ሰው የፈለገውን ይዞ የሚጠራበትም አልነበረም። እና እንዲህ አይነት ተቋማት እየጠፉ ሲመጡ ደግሞ በዘመናዊው ቦታ ድርሰቱን ብንል ሙዚቃውን ብንል የተለያዩ የሙያ ማህበራትን ብንል ይሄን አያስጠብቁትም። ይሄን ስለማያስጠብቁት ዛሬ ሰው ሁሉ ደስ ባለው ነው የሚጠራው። ሌላ ቀርቶ እኮ አሁን በቅርቡ የመጡት የክብር ዶክትሬቶች እንኳ ጥያቄ እየተነሳባቸው
እሱን ላነሳ ነበር። እንደው ሀሳብ ልስጥህ ያለ ሰው የለም፣ ዩኒቨርሲቲ የለም ወይ?
ነው። ምንም በምንድን ነው የሚመዝን? ቢያንስ የተግባባ ዩኒቨርሲቲዎች አሁን የጋራ ማህበር ነገር እንዳላቸው አውቃለሁ። በየዓመቱ ይሰበሰባሉ። የዩኒቨርሲቲዎች ፎረም ይደረጋል። እዛ ላይ እንኳ የመግባቢያ ሁሉም አንድ ይሁኑ ባይባልም ግን በትንሹ ሊያሟሉት የሚገቡት ማሟላት ያለብን ጉዳይ ይሄ መሆን አለበት ብለው መግባባት ይችሉ ነበር። ይሄንን ደረጃ ጠብቀው እንደ መግባቢያ ሰነድ ተፈራርመው ቢያንስ አንድ ሰው የሚሸለመው ይሄን ያሟላ ሰው ሲሆን ነው። ከዛ ደግሞ የጥቆማ ሂደቱ፣ ከጥቆማ ሂደቱ ቀጥሎ የአመራረጥ ሂደቱን፣ ከአመራረጥ ቀጥሎ ደግሞ የመጨረሻ የሹመት ሂደቱን፣ ከሹመት ሂደቱ በኋላ ደግሞ የአጠራር ሂደቱ፣ ለምሳሌ አንድ ሰው የክብር ዶክተር እገሌ ተብሎ ይጠራል ወይስ አይጠራም የሚለውን ጭምር መተመን ይቻል ነበር። ይህ ባለመሆኑ አሁን ለመቀበል ሁሉ ይከብድሃል። አንዳንዱን ጉዳይ ደግሞ ማህበረሰብ እስካልተቀበለህ ድረስ ማዕረግ ምንም ጥቅም የለውም። ነኝ ብለህ አትዞርማ፣ ለጥፈህ ነኝ ብለህ ልዞር አትችልም። ማህበረሰቡ ነህ ሲልህ ነው ትልቁ ነገርና የማህበረሰቡን ልብ ለማግኘትና እነዚህ ሰዎች የሚፈለግባቸውን ኃላፊነት እንዲወጡ አላደረጋቸውም እና ያ የተቋማቱ ችግር ይመስለኛል። እኛ ሀገር ብዙ ነው ተቋማት ባለመስራታቸው ምክንያት የደረጃ ጉዳይ፣ የልኬት ጉዳይ፣ አንድ ነገር የማስጠበቅ ጉዳይ ሳንጠቀምባቸው ቀርተናል። አሁን እኛ እኮ መሀል ላይ የመጣ ነው የድሮው የኋላ ቀር ነው፣ የምናምን ነው፣ የምናምን የፊውዳል ነው ብለን ተው ነው፣ ሌላ አላመጣ ነው። እንዴት ሰው ሁለት ጊዜ ይጎዳል? ወይ ያለፈውን ይዞ ወይም አሻሽሎ መቀጠል አንድ ጉዳይ ነው። ካልሆነ ደግሞ አዲስ ማምጣት አንድ ጉዳይ ነው። ሁለቱንም ሳናመጣ ነው የቀረ ነው እና
ተነቅለናል ግን አልተተከልንም።
ምንም ሌላ ነገር የተካንበት ጉዳይ የለም። ስለዚህ የነፊት አውራሪ፣ የጦር አዛዦቹ ፊት አውራሪ ይባሉ የነበሩት፣ ደጃዝማች፣ ቀኛዝማች፣ ግራዝማች ይባሉ የነበሩት እነዚህም በሌላ አልተከናቸውም። ወይም ደግሞ ለሌላው ሕዝብ ይሰጥ የነበረውን ማዕረግ በተገቢው መንገድ። ስለዚህ ሰው ያ ሲሰጠው አንደኛ በዛ ስርዓት እኮ ሰጪ አለው፣ ሲሰጠው የሚጠበቅበት አለው፣ የሚለብሰው ፕሮቶኮል አለው። ያ ነገር የተሰጠው ሰው የሚለብሰው ልብስ አለ፣ የሚውልበት። ከዛ ደግሞ በንጉስ ግብር ጊዜ ወይም በተለያየ ጊዜ ቦታው ይታወቃል የዛ ሰው በደረጃው። አሁን እኮ አይታወቅም። ለምሳሌ ክብር ዶክተር ምንድን ነው የሚለብሰው? ከዛ በኋላ ካባ ነው የሚለብሰው፣ ላንቃ ነው የሚለብሰው፣ ቀሽመሪ ነው የሚለብሰው፣ የሚያውቀው የለም። አንድ የሆነ ነገር ይባላል። ማን ነው ከዛ በኋላ የሰውየው ደረጃ የት ነው? ምንድን ነው የሚደረገው? በሀገሪቱ ቦታ አላቸው። አሁን እነዚህ ሰዎች የክብር ዶክትሬት ብለን የምንሰጣቸው ሰዎች
በሌሎች ሀገሮች የሚደረገውስ እንዴት ነው ብሎ ማየት አያስፈልግም ወይ? አንዳንድ ጊዜ እና የክብር ዶክትሬት ተብሎ ለተሰራ ስራ የተሰጠን እውቅናስ ራሱ በየአጋጣሚው እንደው ከስም ጋር የተቀጠለ ነገር እንዲሆን አድርጎ መጠቀም ግር የሚያሰኝ ነገር ነው እና ማህበረሰቡም እንዳልከው እንዲሳለቅባቸው አድርጓል። እንግዲህ ብዙ ቀልዶችም እንዲፈጠሩበት እስኪያደርግ ድረስ። ሌላው ደግሞ አብሮ ስጋት ዩኒቨርሲቲዎቹ በየሚገኙባቸው ክልሎች ላሉ ሰዎች የመስጠት አዝማሚያም እመለከታለሁ። እሱም በጣም የራሱ ችግር ያለው ነገር መስሎ ይሰማኛል። አገራዊ የሆኑ ጀግኖችን ለማስተዋወቅ እንደመጠቀም ፉክክር የሚመስል፣ እገሌማ ለዩኒቨርሲቲ ለክልሉ እገሌ ለተባለ ሰው ከሰጠ እኔ ደግሞ በክልሌ ለሚገኝ እገሌ ለሚባል ሰው እሰጣለሁ የማለት ልክ ያልሆነ ነገር እመለከታለሁ እና እሱም መታሰብ ያለበት ነገር ነው።
ይሄ ከምን የመጣ መሰለህ ቴዲ? ዩኒቨርሲቲ አስተሳሰቡም ሲጀመር ከስሙም ጀምሮ universal እውቀቶች፣ universal አስተሳሰብና ለዓለም የሚተርፍ እውቀትና ዓለም አቀፍ ደረጃ የያዘ ተቋማት ነው።
አዎ።
የዩኒቨርሲቲው አስተሳሰብ እሱ ነው። እኛ ሀገር ሲመጡ እነዚህ ዓለም አቀፍ ሆነው የመጡት እንትኖች ክልላዊ ሆኑ። አሁን ሁለቱን የማስታረቅ ጉዳይ አለ። በክልል የመሆንና ዩኒቨርሲቲ በመሆን መካከል ያለው ተቃርኖ የፈጠራቸው ናቸው እነዚህ ጉዳዮች። እንዴት ነው የምታስበው? ምንድን ነው የምታስበው? አንተ አሁን እዛ ቦታ ላይ ስትሆን ከእንትናቸው ማየት ትችላለህ። በነገራችን ላይ የየዩኒቨርሲቲውን አርማ ሎጎ ስታይ ሎጎቸው አካባቢያቸውን የሚወክል ነው። ይሄ ዩኒቨርሲቲ ደቡብ ይኑር ሰሜን ይኑር ምዕራብ ታውቀዋለህ፣ ሎጎውን አይተህ።
ግን የፌዴራል ተቋማት ናቸው።
የፌዴራል ተቋማት ነው። እሱ እኮ ነው አደረጃጀታቸው የፌዴራል፣ አስተሳሰባቸው universal፣ አሰራራቸው ክልላዊ። ይሄ ሶስቱ እንዴት ነው የሚጣጣምልህ? አሰራርህ ክልላዊ፣ አደረጃጀትህ universal ማነው ፌዴራል፣ አስተሳሰብህ ደግሞ universal ሆኖ ሶስቱን ለማጣጣም በምትጥርበት ጊዜ አንዱ ይጎታል። አንዱ በሚጎትበት ጊዜ አንድ ጊዜ አንዱ ላይ ትወድቃለህ። እና ይሄ ከባድ ፍልስፍና የሚያስፈልገው ነው። State universities በየትም ሀገር አሉ። State university ማለት ግን የ state ኡ ባለቤትነት ወይም የ state ኡ ሀሳብ ማለትና በ state ኡ ባለቤትነት ማለት ሁለቱ የተለያዩ ነገሮች ናቸው።
የትምህርት ቤቱ ነው እንጂ የትምህርቱ ባለቤት አይደለም።
አዎ፣ እሱ ያመጣው ነገር አንዳንዴ ሲጎታቸው ታየዋለህ። ያ ችግር ነው አሁን ቅድም ያነሳውን ነገር ያመጣው። በነገራችን ላይ የማዕረግ አሁን በዘመናችን የምናየው ትልቁ ችግር የሚዲያዎች ነው። አንዳንዴ ማዕረግ አንተ እንኳ ካልሰጣቸው ከየትም ጎትቶ ማዕረግ ይሰጡሃል። ካልሆነ ሰው የሚሰማላቸው አይመስላቸውም። እና የቀን ተሸካሚ ገሌ፣ ድንጋይ ፈላጭ ገሌ ካላሉህ መናገር ቴዎድሮስ ጸጋዬ ነው አሁን የምናቀርብላቸው ማለት ይከብዳቸዋል። እና ይሄ መለመድ አለበት። እኔ እንግዲህ ትልቆቹ ሰዎች ሁሉ ስማቸው ነው። ያ ስም ትልቅ ስም ነው ለእኔ። ስም ሰውየው ካልተማረነት ወደ ተማረነት፣ ካላዋቂነት ወደ አዋቂነት፣ ወደ ትልቁ ደረጃ እየደረሰው በዛ ስም እየተጠራ ነው። እና ስሙን ገፍቶ ትልቅ እስካደረገው ድረስ ያ ስም በቂ ነው።
ዲያቆን የሚለውን ከክህነት አገልግሎት ውጪ ባለ ብዙ ቦታ ላይ ሲጠሩህ እመለከታለሁ። በዛ ይደረጋል እንደሱ ወይስ?
እንግዲህ ምን አንዳንድ ጊዜ እንዳልኩ ይለመዳል። ይለመድና እኔ ብዙ ጊዜ ማን ልበል ሲሉኝ ዳንኤል ክብረት እባላለሁ ነው የምለው። ከዛ ቀጥሎ ያለውን እንግዲህ እንዳልኩ ያመጡት ምን ማድረግ ትችላለህ? አንተም ስትሰማ ነው የምትሰማው አብረህ።
አይ ጥሩ ነው። ከዳንኤል ክብረት ጋር ነው እየተጨዋወትን ያለ ነው። የተወደዳችሁ አብራችሁ ስላላችሁ እናመሰግናለን። ብዙ ጉዳዮች እናነሳለን ብለን አስበናል። የሚሰራባቸው ሙያዎች በርካታ ስለሆኑ የጻፈባቸውም የተጓዘባቸውም ስፍራዎች ብዙ ነው። መጓዝ ያሰፋልና ብዙ ልናነሳ ያሰብናቸው ነገሮች አሉ። አብራችሁ ስላላችሁ እናመሰግናለን። ካፍታ ቆይታ በኋላ መልሰን እንመጣለን። ዳንኤል በ1963 ተወለድክ እና ያው ትውልዳችሁን በተመለከተ አንዳንድ ነገሮች እጠይቅሃለሁ።
አዎ።
ብላቴ ማሰልጠኛ ሄዳችሁ ነበር?
አዎ።
እስቲ እሱን ሁኔታ ንገረኝ። ወደ ኬንያ እንዴት ሸሻችሁ? ምን ነበር ሁኔታው?
ያኔ እኔ ኮተቤ ተማሪ ነበርኩ። እንግዲህ አገሪቱ ባለፈው ስርዓት ወደ መጨረሻዋ ደረጃ ስትደርስ ነው እኔ ኮተቤ የገባሁት። በ82 ዓመተ ምህረት ነው 12ኛ ክፍል የጨረስኩት፣ 83 ነው የገባሁት። ያ ማለት የደርግ መንግስት ሊወድቅ 8 ወር 9 ወር ሲቀረው ማለት ነው። ስለዚህ እኛ ስንገባ አገሪቱ መጨረሻው ጭንቅ ላይ ነበረች እና ያኔ ተማሪው የሚያነሳቸው ጥያቄዎች ነበሩ። 6 ኪሎ የተደረገው ልደት አዳራሽ የተደረገው ስብሰባ ትዝ ይለኛል። እኔ 6 ኪሎ የሚማሩ ብዙ ጓደኞች ስለነበሩኝ እነሱ ጋር ሄጄ ስለነበር በዛው ገብቼ አይቼዋለሁ። መንግስቱ ኃይለማርያም የተገኘበት ታጥቃችሁ ትዘምታላችሁ ወይስ እዚሁ ነው የምትቆዩት?
ያ ስብሰባ ነበር ከዛ ስብሰባ።
ምን ያለበት ስብሰባ። አዎ። እና
እንደውም አንዳንዶች እኮ ተማሪዎች ያለውን ነገር መደገፋቸውን ለማረጋገጥ የነበረውን ጭብጨባ ይጠቅሳሉ።
አዎ።
እና እስቲ የተማሪውን ሁኔታ አስታውሰኝ ቢሆን ጥሩ ነው።
እና ታጥቃችሁ ትዘምታላችሁ እንዲህ ብሎ በተናገረበት ጊዜ አጨበጨቡ። በቃ እንደዚህ ነው። አሁን ለየትኛው ነው ተማሪ ያጨበጨበው የሚለው እርግጠኛ አይደለሁም። እኔ አሁን በወቅቱ ታጥቃችሁ ትዘምታላችሁ ወይስ እንደውም ትዝ ይለኝ እንደውም በዲው ታጥቃችሁ ትዘምታላችሁ ወይስ ሰላማዊ ሰልፍ ነው ወይስ ድጋፍ ነው ምንድን ነው ሲል አጨበጨቡ።
ለወያኔ ወጣቶች
ምንድን ነው አሁን ይሄ ድጋፍ ነው እንዘምታለን ነው ምንድን ነው እርግጠኛ አይደለሁም። ብቻ አጨበጨበ ሰው። ያው እኛ ሀገር በነገራችን ላይ ጭብጨባ አልተጠናም። እኔ ብዙ ቦታ እንጂ ጭብጨባ በኢትዮጵያ ታሪክ ያመጣው ብዙ መዓት አለ። ብዙ በቃ ምንድን ነው የተጨበጨበት የሚለው ጉዳይ የማጨብጨብ እኔ እንደውም አንዳንድ ጊዜ ሰው ስብሰባ ሲሄድ እጁን እንዲህ አድርጎ የሚጠብቅ ነው ይመስለኝ ለጭብጨባ በ1 ሜትር ርቀት ላይ እና ወዲያው አንተ ምን እንዳልክ ሳታውቅ የማጨብጨብ ልማድ ይታያልና ያኔም ተጨበጨበ። ይሄ ነው በቃ ምንድን ነው ይሄ ነው እርግጠኛ አይደለሁም በእውነት። ከዛ ዘመቻ የሚል ነገር የጤና ምርመራ ምን አድርጉት ይዘመታል ተባለ።
ተጠርታችሁ ነው መጀመሪያ ወደ ስብሰባው?
አዎ። አዲስ እኔ ጓደኞቼን ለማየት ነው።
ከኮተቤ ወደ አዲስ 6 ኪሎ መታችሁ?
ኮተቤዎች አልተጠራ ነው።
እሺ።
ጓደኞቼ ጋር ሄጄ በነበረ ጊዜ ስብሰባ አለ ሲሉኝ ገባሁ ለማየት በቃ እንጂ ሌላ ምንም እንትን አልነበረ ነው።
የጤና ምርመራ አድርጉ ተባላችሁ።
የጤና ምርመራ አድርጉ ተባልን እና ሁላችንም ማድረግ ነበረብን። እኔ እጄን ያመኝ ስለነበረ በቃ አንተ አትሄድም የሚል ነገር መጣ። ግን በጣም ብዙ ጓደኞች ይሄዱ ነበር እና እኔ ደግሞ ቀርቼ ምንም የምሰራው ነገር አልነበረኝም ብዬ መሄድ አለብኝ ብዬ ሄድኩ።
እሺ።
ከዛ ተነስተን
እንደ ወታደራዊ ስልጠና አላየኸውም ማለት ነው? እንዴት
ያን ጊዜ እኮ ወታደራዊ ስልጠና ምን እንደሚመስል ምንም አገሪቱ ራሱ በፕሮፓጋንዳ ቀልጣ ስለነበረ ምንም የምታስበው ነገር በሙሉ በጤናማ አይምሮ ሆኖ የምታስበው ብሎ ለማሰብ፣ አዎ በጤናማ አይምሮ እያሰብክ ነው ብሎ ለማሰብ በጣም ከባድ እኮ ነው።
አታውቀውም? በዛ ላይ 18 19 ዓመት ነው ደግሞ።
ሄድን በቃ አንተ አብረው የተማሩ ልጆች አብረው እንትን ያሉ ልጆች ቀርተህ ወዴትስ ነው የምትሄደው? እና ተነስተን ወደ ብላቴ ሄድን።
በአንድ በኩል ብላቴ መሄዴን እወደዋለሁ። ለምን ወታደራዊ ሀሳቦች ከሌላ በእኔም ላገኝ አልችልም ነበር። በህይወቴ ውስጥ ብዙ የምጠቀምባቸው ወታደራዊ መርሆች አሉ። ያኔ በ3 ወር ሰልጥነናል። አሁን በአየር ወለድ ማሰልጠኛ ነው የሰለጠንነው እና እዛ ስንገባ ትልቁ ችግር ተማሪ ልዝመት ሲል ምን ማለቱ እንደሆነ የገባው እዛ ሲደርስ ነው።
እሺ።
እና አንዳንዴ ይህን ምግብ አልበላም ይላል። ይሄ ወታደራዊ ማሰልጠኛ ነው። እንደዚህ ማለት ጨቁኑን አትችሉም ይላል ከወታደሮች ጋር። ይሄ እኮ ወታደራዊ ማሰልጠኛ። እኔ ትዝ የሚለኝ እንደውም የካፍቴሪያ መጋቢዎቻችን ካልመጡ ብሎ ሰልፍ አደረገ። ይምጡ የካፍቴሪያ እንትኖች፣ በቃ ይሄ ወታደር የሚሰራውን አይጥመንም። ከያ ወታደራዊ ማሰልጠኛ እንሂድ ያለው እኮ ወታደራዊ ማሰልጠኛ ነው እንጂ ላንጋኖ ወይ
ዩኒቨርሲቲ ብላቴ ወደ ዩኒቨርሲቲ ይቀየር አልተባለም።
ወንዶ ገነት አይደለም መሄድ ነው። እና አንዳንዴ እሱ ነው የምልህ፣ ሞቅታ የሚፈጥራቸው ጉዳዮች ወደ ሌላ ጉዳይ ይዞህ ሊሄድ ይችላል። ብዙ ሰዎች በሞቅታ ተነስተው ስጦታ እንስጣለን ይሉና ከሞቅታ ሲበርዱ ሂሳቡን ሲያሰሉት የላቸውም እና ከዛም ወደ ኋላ መመለስ ይከብዳቸዋል። እና እንደዛ ተከሰተ። 3 ወር በጣም በጣም አንዳንዴ በአስገራሚ ሁኔታ፣ አንዳንዴ በአስቂኝ ሁኔታ እዛ አሳለፍን። ከማረሳው ነገር ሻምበል ደቤ የሚባል ነበረ። ሻምበል ደቤ ይሉታል ተማሪዎቹ። እንግዲህ እዛ አዲስ አገር ነው፣ ለእኛ በህይወትም አዲስ ነው። እና ምን ይላሉ? ጠዋት ጠዋት ተነስቶ የሚያስሮጥ አለ። 12 ሰዓት ላይ ፊሽካ ይነፋል። ፎለን ይሉታል ወታደራዊ ስብሰባ። ከሱ ቀድሞ 1 ሰዓት 2 ሰዓት ፊሽካ ይነፋና የተወሰኑ ተማሪዎች ይወጣሉ እና ግቢውን ሲያዞራቸው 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 ብሎ ጨረሳችሁ ብሎ ይመለሳቸዋል እና ይተኛሉ። ሲተኙ ደግሞ ሁለተኛ ይነፋል። እንዴ ቅድም ተነስተን ነበር እንዴ ይላሉ። እና እንዲህ የሚሆኑ ልጆች ነበሩ እና ሻምበል ደቤ ይሉታል ይሄኛውን የሚያደክመውን ሰው። እና እንደዚህ አይነት በጣም ብዙ ጉዳዮች ይከሰቱ ነበር እዛ።
ኬንያ እንዴት ሄዳችሁ?
3 ወር እዛ ከሰለጠን በኋላ መንግስቱ ኃይለማርያም ይመጣል ተባለ። ተዘጋጀ። ሰልፍ ያልተዘጋጀ ሰልፍ አይነት የለም። ከዛ አንድ ቀን ሰልፍ በነበርን ጊዜ መጣ ተባለ። አውሮፕላኑ እየመጣ ነው ተብሎ ሄደ። እንዴ ከዛ ስንሰማ መንግስቱ ኃይለማርያም ይመጣሉ ብለው ነበር፣ ግን ወደ ሄዱ ተባለ። ከተወሰነ ጊዜ በኋላ ደግሞ ወደ ኬንያ ፈረጠጡ የሚለው ዜና ሲመጣ ወዴት ይኬድ? ከዛ በኋላ በቃ ፈረሰ ካምፑ። ካምፑ ሲፈርስ ሁላችንም በእግር ነው ሞሪቾ የሚባል ከተማ ድረስ በእግር ነው የሄድነው።
እንዴ ከካምፕ ወጥታችሁ በቃ
ወዴት በቃ ፈረሰ እኮ አገር ፈረሰ እዛ ላይ።
መንግስቱን ፍለጋ ይመስላል እኮ አሁን ኬንያ ሄደ ሲባል።
በቃ ወዴት ትሄዳለህ? ወደዛማ እንግዲህ የምንሰማው ምንድነው? ኢህአዴግ ከወዲያ እየመጣ ነው የሚል ነገር ትሰማለህ። ስለዚህ ወደዛ መሄድ አደጋ ነው የሚል ነገር ነው የምትሰማው። ስለዚህ ሰላም ወደ ሆነው ሀገር ነው የምትሸሸው። ያኔ ገና ወደ ደቡብ አልተመጣም። ስለዚህ ሞሪቾ ሄድ፣ ከሞሪቾ ወደ ሐዋሳ፣ ከሐዋሳ አብዛኛዎቹ ተማሪ ወደ ሞያሌ አድርጎ ኬንያ ገባ።
ስንት ሆናችሁ? በብዛት ነው የምትጓዙት?
በጣም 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 በብዛት ብዙ አውቶቡስ እኮ መጥቶ ነበረ።
እሺ።
ተማሪው ከተመረቀ በኋላ እኮ ይዞ ለመሄድ የመጣ መዓት አውቶቡስ ነበር። ያ ሁሉ አውቶቡስ ይዞ ኬንያ ገባ። ኬንያ ደግሞ ወደ 3 ወር ያህል ቆየ እና በጣም ብዙ ተማሪ እኔ በዛ ጊዜ ብዙ ተማሪዎች ለሁለት ተከፍለው ግማሾቹ ወደ ኬንያ ሄዱ፣ ግማሾቻችን ግን የነበረውን እድል ተጠቅመን ወደ አዲስ አበባ ተመለስን።
የሁኔታው መረጋጋት ነው ወደዛ የመለሳችሁ።
አዎ፣ የሁኔታው መረጋጋት በወቅቱ በዛ በደቡብ አዛዥ የነበሩ የኢህአዴግ ጦር አዛዦች ጥሩ ስራ ሰርተዋል ብዬ በዚያ አመሰግናቸዋለሁ። ማለት ተመለሱ ወደ ሀገራችሁ የሚለውን ወጣቱን ለማሳመን ብዙ ተግተዋል። እንዲያውም ምን ተመልሰን ምን እናደርጋለን? አንደኛ ከዩኒቨርሲቲ ወጥተን የመጣ ነው፣ የመሳፈሪያ ገንዘብ የለንም፣ ልብስ የምንገዛበት የለንም፣ ምን የምንገዛበት የለንም የሚል ጥያቄ ነበር። ምን እንዴት አድርገን እንሄዳለን ወደ ቤታችን? አዲስ አበባ ድረስ ወሰዳችሁ፣ ከአዲስ አበባ እንዴት እንሄዳለን የሚል ጥያቄ ሲነሳ እኛ ገንዘብ አሁን ልንሰጣችሁ አንችልም፣ ግን ከዚህ ከኬንያ የዚህ የፕላስቲክ ጫማ የፕላስቲክ እቃ ምናምን ርካሽ ነው። ስለዚህ አንድ ነገር እንፍቀድላችሁ፣ እሱን ይዛችሁ ግቡ፣ ባገኛችሁት ገንዘብ እዛ ሽጡና ገንዘብ አግኙ። ይህን እድል እናመቻችላችሁ። መንገድ ላይ ቀረጥ ሳትቀረጡ አዲስ አበባ እንድትገቡ እድሉን እንስጣችሁ፣ እሱ ወደ የሀገራችሁ ግቡ አሉ እና ጥሩ ሀሳብ ነው ያነሱት። ገንዘብ የሌለን ተማሪዎች እንኳ በወቅቱ የነበሩ ሹፌሮቹ በእኛ እድል እቃ ገዝተው ለእኛ ደግሞ ኮሚሽን ከፍለው ወደ ቤታችን እንድንገባ አድርገዋል። እነዛ የጦር አዛዦችና ጥሩ ነገር ነው።
3 ሴሚስተር ወስዳችሁ ተማራችሁ 84 ላይ 3 ሴሚስተር።
84 ላይ አዎ።
አይ አንድ ሊወራ የሚችል የህይወት ክፍል ነው ብዬ ስላሰብኩ ነው ማለት ነው።
በጣም እንዲያውም ብላቴ አልተጻፈለትም። በጣም በጣም ብዙ ብዙ የተሰሩ ስራዎች አሉ። ኬንያ
መስፍን
አልተጻፈለትም።
መስፍን አሸብር የሚባል
አዎ አዎ ገጣሚ፣ አዎ እንዴ አረንጓዴ ቢጫ ባለቀይ ጥለት ሸርተቴ ጅንኑ ብሎ የጻፈው እሱን እኮ እዛ ብላቴ ያነቦልናል። ምክንያቱም ሁሉም ተማሪ በሸርተቴ ተያዘ እና ደግሞ ሸርተቴ የያዘው ሰው ወደ ሽንት ቤት ቶሎ ቶሎ መሄድ ስለነበረበት እዛው አካባቢ ነው ተደርድሮ የምታገኘው ተማሪ እና እሱማ ጽፎለታል። እንደውም ግን ብዙ ብዙ ሊባለት የሚችል በኢትዮጵያ ታሪክ አብዛኛው ተማሪ የሆነ የተማረ ማህበረሰብ በአንድ የጦር ማዕከል ሲገኝ እኔ ከዛ በፊትም ከዛ በኋላ የተደገመ አይመስለኝም። ያ የመጀመሪያው ነው። የተማረ ከዩኒቨርሲቲ የወጣ ብዙ ሺህ ተማሪ በአንድ የጦር ካምፕ ለተወሰኑ ወራት ሲገኝ ያ የመጀመሪያው ነው።
በዚህ ጉዳይ ያለኝ የመጨረሻ ጥያቄ እንደው ወደ ሌላ ነገር ለመሻገር ያክል መጀመሪያ ለምንድን ነው የመጡት ፕሬዚደንቱ ዩኒቨርሲቲው ንግግር ለማድረግ በማን ጥሪ ነበር? የምታውቀው ነገር አለ?
እኔ
ምንስ ለማድረግ ነበረ
ይመስለኛል። እንግዲህ አሁን አሁን ያሉትን የኋላ ዶክመንቶች ሳይ ነው ትንሽ ትንሽ የሚገባኝ። ያኔ ምንም የመውጣት ሀሳብ እንደነበረ ታያለህ። አሁን ካሉ መዛግብት ከተጻፉት እሳቸው ወጥቶ የመሄድ ሀሳብ ቀደም ያለ ዝግጅት እንደነበረው የውስጥም የውጭም ሰዎች ሲጽፉት ታያለህ። ስለዚህ ተማሪው ደግሞ በየጊዜው ጥያቄ ይጠይቃል። ይህንን የተማሪው ጥያቄ በኋላ ወደ ሌላ ይገለበጣል ብለው የሰጉ ይመስለኛል። ስለዚህ ይህን ተማሪ ማራቅ ያስፈልጋል ከአዲስ አበባ
ልክ የእድገት በህብረት አይነት።
ስለዚህ ይህን ጥያቄ ያቀረቡ ተማሪው ያነጋግሩን፣ እሳቸው ምንድን ነው የሚያደርጉት የሚል ጥያቄ በወቅቱ ሲያነሳ ይህን አጋጣሚ ተጠቅመው ዝመቱ የሚል ሀሳብ አቀረቡ። ያኔ በቃ ብዙ ሰው ኢትዮጵያ ሞተች የሚል ሀሳብ ላይ ስለነበር ብዙ ተማሪ መዝመቱን እንዴት እንዳየው ባይገባኝም ግን ያኔ በደንብ ሰው ሁሉ አስቦበት አይመስለኝም። ምክንያቱም በኋላ ብላቴ ስንሄድ ብላቴ የገጠመን ሁኔታ ሲታይ ብዙ ተማሪ ለምን የሚል ጥያቄ ነበረው። ወታደራዊ ካምፕ እንኳ እና በዩኒቨርሲቲ ካምፓስ መሀል ያለው ልዩነት በደንብ የተረዳ ነው አልመሰለኝም በወቅቱ እና ያ ይመስለኛል።
የሚገርም ነው። አብራችሁን ስላላችሁ እናመሰግናለን። ዳንኤል ክብረት አብሮን አለ። ሀሳቦቻችሁን በቴዎድሮስ ጸጋዬ@gmail.com ላይ ወይም በፌስቡክ ገጻችን ርዕዮት ብላችሁ ፈልጋችሁ ብትልኩልን ደስ ይለናል። ማንን እዚህ ዝግጅት ላይ ማየት ትፈልጋላችሁ፣ የትኛው ርዕስ ቢነሳ ትወዳላችሁ የሚለውን ብትነግሩን የተሻለ ርዕዮት ለመስራት እንገለገልበታለን። ከርዕዮት ጋር ሁኑና አትርፋችሁ ተዝናኑ። ባዶ አቅማዳ የሚል አንድ ጽሁፍህ ላይ የተነሳ ሀሳብ ርዕሱን በትክክል ከጠቀስኩት አንድ ሀሳብ ማንሳት ፈልጋለሁ። የደበበ ሰይፉን ግጥም ትጠቅስና እኔና ወንድሞቼ ሁላችን ሁላችን ከባዶ አቅማዳ ነው የሚዛቅ ፍቅራችን፣ ይህ ነው አንድነታችን፣ ይህ ነው ባህላችን የሚለውን ታነሳዋለህ እና በማጣትና በመከራ ውስጥ የሚገለጥን ፍቅር ትጠቅሳለህ። በማጣትና በመከራ ውስጥ የሚገለጽ ፍቅር ነውና ጸጋንና ሀብትን የማስተዳደር ልምድ ስላልኖረን ይሆናል የሚል ግምት ታስቀምጣለህ። እዛ ላይ መጠየቅ የፈለግኩት እኔ አንደኛ ፍቅር ነው ወይ ይሄ ዋስትና ፍለጋ ነው ወይስ ፍቅር ነው? በጉስቁልና ጊዜ ብቻ የተገለጠው ፍቅር ለህልውና የተዘየደ ስምምነት ነው ወይስ ፍቅር ነው የሚል ጥያቄ አለኝ። ሁለተኛ ደግሞ ይሄ ማለት በሀብትና በዓለም ጊዜ ወይ በደስታ ጊዜ የሚገለጥ ፍቅር በኢትዮጵያውያን መሀል የለም እያልክ ነው ወይ?
አሁን የኢትዮጵያውያንን ባህል የማህበራዊ አደረጃጀቶቻችንን ስናይ አብዛኛዎቹ ችግርን ለመፍታት የተደራጁ ናቸው። እድርን ጨምሮ እቁብን ጨምሮ ሰዎች ሲቸግራቸው ችግራቸውን ለመወጣት የፈጠሯቸው ናቸው። ልቅሶን ጨምሮ ብዙ ማህበራዊ ግንኙነቶቻችን እዛ ችግር ላይ የተመሰረቱ ናቸው። ስለዚህ ችግርን በደንብ የማስተዳደር ልምድ አለን ማለት ነው። ችግር ላይ የመርዳዳት፣ ችግርን አብሮ የመግፋት፣ በመከራ ጊዜ አንድ ሆኖ የመሄድ፣ ጠላት ሲመጣብን ተቻችለንም ይሁን ወደ አንድነት መተን ጠላትን የመዋጋት ነገር አለ። ስለዚህ አንዱ የፍቅር መገለጫ ይሄ ነው። አንዱ የፍቅር መገለጫ የምትወደው ሰው እንዳንተ መሆኑን ሳታረጋግጥ ግን በተወሰኑ ጉዳዮች ላይ ተግባብተህ ሌላውን ጉዳይ ደግሞ ለፍቅር ስትል ትተህ የመሄድ ጉዳይ ነው።
እሱ ለፍቅር የተተወ ነው ወይ ነው አሁን የእኔ ጥያቄ። ለፍቅር የተተወ ነው ሊባል የሚችለው ቅድመ ሁኔታ ሳታቀርብ ለዛ ሰው ብቻ የሚጠቅም መሆኑን እንኳን እያወቅክ አንተ ከዛ ነገር ባትጠቀምበትም ነገሩን ማድረግ መቻል አንዱ መገለጫው ነው ብዬ አስባለሁ። ይሄ ግን ጠላት በተናጠል ሊመታህ እንደሚችል አውቀህ ከተባበርክ እንደው ጥያቄውን ነው ማለት ነው።
ልክ ነው፣ ልክ ነው። አይ እኔ በአብዛኛው ትብብራችን ጠላት በተናጠል ይመታናል የሚለው ስነ ልቡና ላይ የተመሰረተ አይመስለኝም።
እሺ እሺ። እኔ ባስብ የምወደው እንደሱ ብዬ ነው። በነገራችን ላይ ኢትዮጵያውያን መሀል ጥብቅ ትስስር አለ ብዬ አስባለሁ። ግን አንዳንዴ እንዲህ ባለ አጋጣሚ መለስ እያልን ልንጎበኘው የሚገባ ነው። ከዛች ሀሳብ ላይ ተነስተን ማለት ነው ልንጎበኘው የሚገባ ነገር።
አዎ፣ እኔ የሚመስለኝ ጠላት በየግላችን ቢመጣ ይመታናል ከሚለው የተነሳ አይመስለኝም። ግን ችግር ላይ የተመሰረተ ነው ፍቅራችን የሚያዋድደን ከሀብት ይልቅ። አሁን ለምሳሌ ወዳጅነትን ተመልከተ። እኔ አሁን ከባለጸጋ ወዳጅነት የዱርዬ ፍቅር በጣም ጽኑ ነው ኢትዮጵያ ውስጥ። በጣም ታችኛው ማህበረሰብ ዱርዬ፣ ባለጌ ምናምን የምንላቸው አሉ።
ተብለው የተከፈሉት ጋር
የተከፈሉ ማህበረሰቦች ዘንድ የምታየው መተባበር፣ መረዳዳት፣ መዋደድ ከልብ ያለ እንትን ምንድን ነው የሚባለው? ከአራዳ ልጅ ጋር አብረው ቢሰደዱ ቢያገኝም ያበላል ቢያጣም ያዝናል ሆዱ የሚባል ነገር።
በጣም ያዝናል ሆዷ።
የአራዳ ልጅ ማለት አሁን ዱርዬ ምናምን ምናምን የምንላቸው እነዚህ ማህበረሰቡ አይ እነዚህ ከባህላችን ሊያበላሹ እንደዚህ ሊያደርጉ ወጣ ያሉ ናቸው የሚላቸው ሰዎች ናቸው። እንግዲህ ወጣ ያሉት ማለት ነው። እና እነዛም ዘንድ የሌለው ትርኳሽ ሲጋራ አግኝቶ ጓደኛው ሲመጣ እሱ ትንሽ ስቦ ይሰጠዋል። ነገ ይሰጠኛል ብሎ በማሰብ አይደለም፣ ወይም ይሄ ሰውዬ ብቻዬን ብስበው ይሄኛው ብሎ አይደለም። ግን ማካፈልን ይወዳል። ይሄ ሰውዬ እንደዚህ የሚያካፍል አሁን እግረኛ ላይ ኢትዮጵያ ውስጥ እኔ አንዳንድ ጊዜ በእግሬ ሲሄድ እግረኛ ላይ ስታየው እለፍ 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 ትባባላለህ አይደል? መኪና ላይ እለፍ እለፍ አትባባል። እግረኛው አንዱ አንዱን ለማሳለፍ ሽማግሌ መጣ ምናምን ብሎ ለማሳለፍ ያለውን ያህል መኪናው ግን መብራት ሲጠፋ ከአራቱም አቅጣጫ መጥቶ መሀል ተገናኝቶ ተቆላልፎ ትራፊክ ፖሊስ እስኪመጣ ሲጠብቅ ታየዋለህ።
ያ መጀመሪያ በአስቸጋሪ ጊዜ ውስጥ ሆነን እርስ በርስ ያሳሳብን ፍቅር ገንዘብ ሲመጣ ወዴት ይሄዳል?
እሱ ነው ትልቁ የኔ ጥያቄ። የት ነው የሚሄደው? ወዴት ነው? ወይስ እኛ ስለማንችል ነው? ብዙ ዘመን በድህነት በመኖር ያዳበርነው የማስተዳደር አቅም ድህነትን ማስተዳደር ስለሆነ ነው ወደ ላይ ከፍ የማይለው። በቤተሰብ ደረጃ እንኳ ስታይ እኮ ቤተሰብ ለምሳሌ አንዱ እዚህ መጥቶ ሌሎቹ ኢትዮጵያ ውስጥ ነው ገንዘብ እየላከላቸው በድህነት ውስጥ በነበሩበት ጊዜ በጣም የሚፋቀሩት ሰዎች ሁሉም እዚህ ሲመጡ ተጣልተው በየስቴቱ ተቀምጠው ታገኛቸዋል።
ግን ድህነት ደግሞ ሁልጊዜ ያንን ይፈጥራል እንዳትል፣ አሁን በኢትዮጵያውያን እኔ በሀገሬ በጣም ደስ ከምሰኝባቸው ነገሮች አንዱ ይሄ ተቃርኖ ነው። ሌላ ቦታ ድህነት ባለበት ቦታ የሰዎች ስብዕናም በዛው ልክ በጣም ወርዶ የጭካኔ ተግባራት ሲፈጸም ሰው በሰው ላይ ሊያደርገው ይችላል ተብሎ የማይታሰብ ነገር ሲደረግ አያለሁ። ኢትዮጵያ ውስጥ ያ አይዘወተርም። በዚህ በጣም ደስ ይለኛል። ግን
ኢትዮጵያ ውስጥ ደግሞ ሀብት ሲመጣ ነው እሱ የሚመጣው። ኢትዮጵያ ሀብት ሲመጣ ነው እሱ የሚመጣው። አሁን በሀብታሞቹ ዘንድ በመሬት ያለው ጥያቄ አጥርና አጥር ያለው ጥያቄ እኮ የድሃ አጥርና አጥር አይደለም እኮ የሚገናኙ። አንድ ድሃ እኮ ቆርቆሮና ቆርቆሮ ተገናኝቶ አንድ ግድግዳ ሆኖ በሰላም ይኖራል። እኒህ ኮሸኮሽ የምትላቸው ሰፈር ውስጥ ያሉ ፍቅር ያህል ሪል ስቴቶች ውስጥ እኮ አታይም። ኢትዮጵያ ውስጥ አይገናኝም። ሰው መጠየቅ አይፈልግም። ኢትዮጵያውያን እንግዳ ተቀባዮች ናቸው የሚል ትሰማለህ። ኢትዮጵያውያን እንግዳ ተቀባይነቱን የምታየው ግን ድሃው ማህበረሰብ ውስጥ ስትሄድ፣ ባለጸጋው ማህበረሰብ ውስጥ ስትሄድ እንግዳ ተቀባይነቱን አታገኘውም። ከመጀመሪያው በሩ ዝግ ነው። የሪል ስቴቱ በር ዝግ ነው። ቀጥሎ የግቢው በር ዝግ ነው። ቀጥሎ የቤቱ በር ዝግ ነው። የድሃው በር ነው ክፍቱ ነው። በዛ እንደምን ዋላችሁ ስትል ቡና ግቡና ጠጡ የ50 ሳንቲም ቡና የምትባል።
ይሄንን የሚያጠናው ሰው የሚያስፈልግ ይመስለኛል።
ይሄ በጣም እኔ እንዲያውም አንዱ ከችግራችን መጠናት ያለበት ጉዳይ እሱ ነው። ምንድን ነው እዛ ላይ አስማምቶን እዚህ ላይ ስንመጣ ችግረኛ ሁነህ ራሱ ስትሄድ ያለው አቀባበል። አሁን ወደ ሀገራችን ታሪክ ወደኋላ እኮ ስንመለስ ለምሳሌ አንድ ቦታ ላይ ተሰዶ አንድ ቦታ ላይ ችግር ገጥሞት ከባላጋራው ጋር ችግር ገጥሞት ወደ ሌላ ማህበረሰብ የሚሰደድ ሰዋል። ያ ስደተኛ በዛ ሀገር ተቀብለውት ልጆቻቸውን ድረውለት ምን የመኖር ባህሉን ትሰማለህ። አሁን ደግሞ ባገኘንበት ዘመን ደግሞ አንደኛው አንደኛውን አይድረስብኝ ሲባባል ደግሞ መልሰህ ትሰማዋለህ። እና ምንድን ነው የት ጋ ነው የሳት ነው መስመር የሚለው በደንብ መታየት ያለበት ነው።
ያ ችግርን ለማስተዳደር ያስቻለ ጥበብ እንዴት ጸጋን ለማስተዳደር አቅቶታል፣ ያቅተዋል፣ ያቅተዋል?
አዎ፣ ሀብትን ለማስተዳደር ለምንድን ነው ያልቻልነው? ከምንድን ነው የመጣው? ይሄ መታወቅ አለበት።
እንግዲህ የዚህ ፕሮግራም ሀሳብ ሀሳቦች መጫር ነው። ስለዚህ ሀሳቡን እንድትነጋገሩበት ነው የምንፈልገው። በዚህ መስማማትም አለመስማማትም መነጋገርም ትችላላችሁ። ይሄ አንድ ማህበረሰባዊ ትዝብት ነው። ዳንኤል ሲጽፍ ማህበራዊ ሂስ ነው አንዱ የሚጽፍበት ዘርፍና እነዚህ ፍሬዎች፣ ሀሳቦች እኛ እንድንነጋገርባቸው የሚጭሩ ናቸው እና አሁን የምናነሳቸውም በዛ ምክንያት ነው እና ጥሩ ነገር ነው። አንድ ደግሞ ብናነሳ የምወደው እዚህ ሌላው በጣም ትልቅ ጉዳይ በኢትዮጵያ ሃይማኖት ያለው ስፍራ በጣም ትልቅ ነው
አዎ።
እና ያንን ስፍራ ተመልክቶ አንድ ሰው የሚስተዋለውን ብዙዎች በዚህ ልዩነት ሊኖራቸው ይችላል፣ ግን ብዙ ደግሞ ይሄንን ሀሳብ የሚቀበሉ አሉና የስብዕናና የስነ ምግባር መላሸቅ አብሮ እንዴት ሄደ ማለት ሃይማኖቶቹ በዕለት ተዕለት የግል ማህበራዊና ፖለቲካዊ እንቅስቃሴዎች ውስጥ ጉልህ የሆነ ተጽዕኖ የሚታይ ተጽዕኖ እንዴት ሳይኖራቸው ቀረ የሚል ጥያቄ ማንሳት ፈልጋለሁ። ይህንን ማነሳው አንደኛ በተለያዩ ጽሁፎች ውስጥ ስትዳሰሰው ስለማይ ነው።
አዎ
ለምሳሌ ስለ ፌስዳቢ የጻፍከው ነገር አለ አንድ፣ ሁለተኛ ደግሞ በሌሎች ጨዋ ማን ነው የሚል ጽሁፍም አንብቤያለሁ።
አዎ።
ያንን በተመለከተ በተለያዩ ጽሁፎች ውስጥ ይሄንን ነገር ለመንካት ስትሞክር እመለከታለሁ እና ሃይማኖት በእኛ ማህበረሰብ ውስጥ ባለው ስፍራ ልክ የዕለት ተዕለት እንቅስቃሴውን እንዴት ላይሞርደው ቻለ? ያ ሁሉ በማህበረሰባዊ ድረገጾች የሚታይ፣ በፖለቲካዊ እንቅስቃሴዎች ውስጥ የሚታይ፣ በማህበራዊ ግንኙነት ውስጥ የሚታይ ለማየት የሚያስደነግጥ ነገር ከሃይማኖቱ ስፍራ ጋር እንዴት ይታረቃል? በስልሳዎቹ ጊዜ የተፈጠረው ጭፍጨፋ፣ በሰው ላይ የተሰራው ግፍ እና ከዛ በኋላ የቀጠለው
እንዴት መቆም አልቻለም?
እንዴት እዚህ ማህበረሰብ ውስጥ ሁለቱ አንድ ላይ ሊገኝ ቻለ?
ሊፈጠር ቻለ? እሱ ትክክለኛ ጥያቄ ነው፣ አስገራሚም ነው። እንደ ኢትዮጵያ ባለ ሁለቱ ትልልቅ እምነቶች እስልምናና ክርስትና መሰረት ይዘው ማህበረሰብ፣ ባህል፣ ስነ ልቡና፣ ታሪክ በቀረጹባት አገር ይሄ እንዴት ተከሰተ ብሎ መጠየቅ በጣም ተገቢ ነው። እንደኔ ሁለት ግምት ነው ያለኝ። አንዱ ሰው ሃይማኖት ውስጥ ነው ያለው ወይስ ሃይማኖቱ ሰው ውስጥ ነው ያለው የሚል ጥያቄ አነሳለሁ። ብዙ ሰው ሃይማኖተኛ ነው ይላል። 99% አካባቢ ኢትዮጵያውያን ሃይማኖተኛ ነን ብለው ተናግረዋል።
አዎ
ስለዚህ እነሱ ሃይማኖት ውስጥ ናቸው ያሉት ወይስ ሃይማኖቱ እነሱ ውስጥ ነው ያለው? ለምሳሌ አንድ ሰው ውሃ ውስጥ በሙቀት ጊዜ ገንዳ ውስጥ ሂዶ ይነከራል። እዛ ገንዳ ውስጥ ቁጭ ስላለ ግን ውሃ አይጠማውም ማለት አይደለም። እሱ ውሃ ውስጥ ገባ እንጂ ውሃ ውስጥ ስላልገባ ይህ ሰውዬ ይጠማል። ስለዚህ ጥቂት ቆይቶ ውሃ ውስጥ ያለ ግን ውሃ የሚጠማ ሰው ይሆናል እና ምናልባትም በዚህ በድርቀት ወይም በ dehydration ሊሞት ሁሉ ይችላል ውሃ ውስጥ እያለ ማለት ነው። ስለዚህ ሰውየው ማድረግ ያለበት ምንድን ነው? እሱ ውሃ ውስጥ መግባት ብቻ ሳይሆን ውሃው እሱ ውስጥ ደግሞ መግባት መቻል አለበት። እሱ ውሃ ውስጥ ሲገባ ከውጭ የሚመጣውን ሙቀት ተቋቁሞ ነው የሚቀመጠው። ውሃው ደግሞ እሱ ውስጥ ሲገባ የውስጡን ሰውነቱን የሚያረሰርስና ደም ውስጥ ገብቶ እስከ አእምሮ ድረስ የሚደርሰውን ስራ የሚሰራበት ነው። አሁን እኛ እንደዚህ አይነት አካሄድ ያለን ይመስለኛል። እኛ ሃይማኖት ውስጥ ነን። ሃይማኖት ውስጥ እኛ ውስጥ ገብቶ አመለካከታችንን፣ አሰራራችንን፣ አካሄዳችንን፣ ርዕዮተ ዓለማችንን በመቅረጽ ደረጃ ግን አልደረስንም ማለት ነው። ሁለተኛ የሚመስለኝ ነገር በየዘመናቱ በተለይ ከ300 400 ዓመት የኢትዮጵያ ታሪክ ወዲህ የተቀረጹ የመጡ የሀገሪቱ ክስተቶች የፈጠሯቸው ናቸው። የህዝብ ንቅናቄዎች ተፈጥረዋል። የእርስ በርስ ጦርነቶች ተፈጥረዋል። ከዛ በኋላ በዘመነ መሳፍንት እንደገና የመንግስት ኪሳራዎች ተፈጥረዋል። እሱ ሳያልቅ ደግሞ የዚህ የእንግሊዞች ወረራ መጥቶ የመቅደላው ክስተት ተፈጥረዋል። እሱን በአፄ ዮሐንስ ጊዜ ትንሽ ለመሻር ሲሞከር ደግሞ የደርቡሽ ነገር መጣና አፄ ዮሐንስ ራሳቸው መተማ ላይ አለፉ። ከዛ ትንሽ በምኒልክ ዘመን መንግስት በሁለት እግሩ ቆሞ አገሪቱ ወደ ማገገሚያ ስትመጣ ደግሞ የአፄ ምኒልክ ማረፍና ከአፄ ምኒልክ ማረፍ በኋላ በልጅ ኢያሱ ከዛም በዘውዲቱ ከዛ በአፄ ኃይለሥላሴ መሀል የተፈጠረው ብዙ ጊዜ የማይነገረው የአገሪቱ ውጥንቅጥ እሱ ደግሞ ብዙን ነገር ምኒልክ ወደ ጀመሩበት ዘመን እንደገና ሊመልሰው ቃጣ። ከዛ ደግሞ የአፄ ኃይለሥላሴ ዘመን ትንሽ የመረጋጋት የ50 ዓመት የመረጋጋት እድል ተገኝቶ ብዙ ነገሮች መልክ መያዝ ሲጀምሩ የንግዱ፣ ኢኮኖሚው፣ ፖለቲካው፣ ስነ ትምህርቱ፣ ስነ ጥበቡ፣ የእምነት ተቋማት መልክ መያዝ ሲጀምሩ ደግሞ አብዮት ፈነዳ። አብዮቱ ደግሞ እንደገና መልሶ አሁንም ወደኋላ መለሰን። ከዛ ደግሞ በሶሻሊዝም መንገድ ደግሞ ሄድን ብለን ስናስብ ደግሞ እንደገና ሌላ አብዮት ደግሞ 83 ላይ ፈነዳ። አሁንም ደግሞ ወደፊት ሌላ አብዮት ይፈነዳ ይሆናል። እንዲህ እያልን በፈነዱ ነገሮች ውስጥ እያለፍን ስለሆነ የመጣ ነው። የሰራነውን መልሰን ስናፈርስ፣ የሰራነውን መልሰን ስናፈርስ፣ የሰራነውን አንድ ዘላቂ የሆነ የቆየ ከኛ ጋር የዳበረ ብዙ ጊዜ አሟሽተን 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 ወደ ንጹህ ነገር ያደረስነው፣ አጥልለን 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 ንጹህን የጠጣ ነው አስተሳሰብ፣ አካሄድ፣ አመራር፣ ብሂል አጣ።
ሃይማኖቶቹ ግን በቦታቸው አይደሉም ወይ? የሃይማኖት ተቋማቱ አሉ። በስርዓት ሲለወጥ አይለወጡም። ስርዓት ሲለወጥ ቀኖናው አይለወጥም። አስተምህሮ አይለወጥም።
እሱ ላይ ምን ሆነ መሰለ፣ ሃይማኖቶቹ ራሳቸው ወደ ተከላካይነት ነው የገቡት። የመጡት ለውጦች መጀመሪያ የሚመቱት እነሱን ሆነ። መጀመሪያ የሚነኩት እነሱን ሲሆን ወደ ሂደው ሌላውን መቅረጽ ሳይሆን ህልውናቸውን ወደ መከላከል ነው የገቡት። ስለዚህ ይሄ የምንለውን የአመለካከት ቀረጻ ውስጥ ለምሳሌ የመካከለኛውን ዘመን የኢትዮጵያ ታሪክ እኮ ብናይ ይሄንን የሃይማኖት ተቋማቱን ስራ እናየዋለን። ትልልቅ የእውቀት ጉዳዮች ተነስተው ከመላ ዓለም የእውቀት እንዲሰበሰብ እየተደረገ ክርክሮች፣ ውይይቶች ብዙ ነበሩ። እነዛ ሁሉ ነገሮች ሟሽተው እነዛ መድረኮች ሁሉ ጠፍተው ወደ ተከላካይነትና ወደ ምሽግ ሁላችንም እንድንገባ ነው የተደረገው።
መካከለኛው ዘመን ግን እኮ በጣም አስቸጋሪ ጊዜ ነበር አይደል?
አስቸጋሪ ጥሩ
ማለት ጦርነት የነበረበት፣ ወረራ የነበረበት፣ እንቅስቃሴ በጣም በብዛት የሚካሄድበት፣ ጦርነት የሚካሄድበት ወቅት ነበር አይደል? ከዛ
እሱ ግን ተሳልጦ እኮ ነው፣ dynamics ኡ ነው እንደዛ ያደረገው። ያ የዛ ዘመን አስተሳሰብ የወታደራዊነት ወይ militarism ዋና አስተሳሰብ ስለሆነ ነው። ግን የእውቀት ተሳልጦና የአስተሳሰብ ተሳልጦን ያየን እንደሆነ እኮ ሰሜኑ ከደቡብ ምዕራቡ ከምስራቁ በእውቀት የተሳለጠበት ትልቅ ትምህርት ቤቶች የነበሩበት ብዙ መጽሐፍት በዓለም ላይ ዛሬ ዓለም መልሳ ከግዕዝ ያገኘቻቸው መጽሐፍት ኢትዮጵያ ውስጥ እየተተረጎሙ ገብተው ክርክሮች፣ ውይይቶች፣ አድናቆቶች በስነ ስዕል በኪነ ጥበብ በምን ያየን እንደሆነ ትልቅ ደረጃ የተደረሰበት፣ ምናልባት በዛ ብንቀጥል ኖሮ ብዙዎቹ ነገሮች መልሰው ቅርጽ ይዘው አውሮፓ አሁን ወደ ደረሰችበት የዚህ የስልጣኔው መንገድ እንሄድባቸው የነበሩ ነገሮች ነበሩ። እየተረጋጋ እና ከብዙ ክርክሮች በኋላ የነጠረ ጉዳይ እየተወሰደ መሄድ ተጀምሮ ነበረ። ግን ያ የእርስ በርስ ጦርነቱ አገሪቱን ያመሳት የእርስ በርስ ጦርነት መጣና እንደገና ወደ ኋላ እንድንመለስ አደረገ እና ወደ ምሽግ ተከላካይነት አሁን በነገራችን ላይ አሁን እኛ ብዙዎቻችን በእውቀቱም በፖለቲካውም በምኑም ያለን ሰዎች ያለን አስተሳሰብ የምሽግ ነው፣ የወታደራዊ ምሽግ ነው። ይሄን የምታረጋግጠው አንድ ሻይ ቤት ሂድ ግባ። ስትገባ አብዛኛው ሰው ጥግ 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 ጠረጴዛውን ይዞ በግድግዳው ዙሪያ ተቀምጦ ነው የምታገኘው። መሀል ጠረጴዛ አበሻ አይቀመጥም። ቢሞት አንድ አዳራሽ 200 ሰው ልቀቅ ተቀመጡ በል እስቲ። ሁሉም ጥግ ጥግ ተቀምጦ ጥጉ ሲሞላ ነው ሰው ወደ መሀል የሚመጣው። ይሄ የምሽግ ቆፋሪነት ስነ ልቡና ነው፣ የወታደራዊ ስነ ልቡና ነው። ሁላችንም ምሽግ ላይ ሆኖ የመተኮስ የፖለቲካ ስርዓታችን ያየህ እንደሆነ ሰው ወደ መሀል መምጣት ምሽግ ላይ ሆኖ ግን መተኮስ ይፈልጋል። ምሁራኑ ያየህ እንደሆነ ምሽግ አላቸው። ከዛሽ ከምሽግ መነቃነቅ አይወዱም። ዩኒቨርሲቲዎቹ ምሽጎቻቸው ከሆኑ እዛው ምሽጎቻቸው ሆነው በየጆርናሉ በየምኑ ይተኩሳሉ እንጂ ቢሞቱ ወጥተው ወደ ህዝባዊ መድረክ ወደ ሚዲያው መምጣት አይፈልጉም። እና ሁሉም የምሽግ ቆፋሪነት ጠባይ ይዞ ነው የቀረው።
ይህንን ጉዳይ እንቀጥለዋለን። አብራችሁን ስላላችሁ እናመሰግናለን። ዳንኤል ክብረት አብሮን አለ። ሀሳቦቻችሁን በቴዎድሮስ ጸጋዬ@gmail.com ላይ ወይም በፌስቡክ ገጻችን ርዕዮት ብላችሁ ፈልጋችሁ ብትልኩልን ደስ ይለናል። ማንን እዚህ ዝግጅት ላይ ማየት ትፈልጋላችሁ፣ የትኛው ርዕስ ቢነሳ ትወዳላችሁ የሚለውን ብትነግሩን የተሻለ ርዕዮት ለመስራት እንገለገልበታለን። ከርዕዮት ጋር ሁኑና አትርፋችሁ ተዝናኑ። ይኸው ሀሳብ እንደው ይሄ በየምሽጉ ተሸሽጎ ራስን የመከላከል ነገር ከኢትዮጵያ ታሪክ ከነባራዊ ሁኔታ የተፈጠረ ነገር ነው። ለምሳሌ አንዳንድ ሰዎች ምን ይላሉ? ይሄ ከጠላት ለመሰወር ያደረግነው ጥረት ከራሳችንም እንድንሰወር አድርጎናል ይላል።
እና እሱን ነገር ታየዋለህ።
ያው የኢትዮጵያ ሕዝብ ተዋጊ ሆኖ ነው የኖረው። ወታደርነት ሙያችን ሳይሆን ባህላችን ነው። አብዛኛው ሰው ወታደርነት ባህሉ ነው። ወታደርነት ባህሉ ሲሆን ደግሞ የወታደር ስነ ልቦና እኛ ውስጥ ይኖራል ማለት ነው። ያ ስነ ልቦና በተለይ ከዚህ ከመካከለኛው ዘመን በኋላ በተፈጠሩ የእርስ በርስም ከውጭም ወራሪዎች ደግሞ የበለጠ አሁን ከበፊቱ የሚለየው በፊት እዛው እርስ በርስ እና ገብር አላገብርም አይነት የነበሩት አሁን ደግሞ የኮሎኒያሊዝም ወይም የቅኝ ገዥነት ሲመጣ ከአውሮፓ፣ ከቱርክ፣ ከሱዳን ከተለያየ ቦታ የሚመጡትም ተጨመሩበትና ስነ ልቦናችንን ቀየሩት። ስለዚህ ወደ ተከላካይነት ነፃነት ማስጠበቅ አንድ ትልቅ ነገር ነው። የኢትዮጵያን ነፃነት ማስጠበቅ፣ ነፃነት ማስጠበቃችን ካስከፈልን ዋጋ አንዱ ምሽግ ቆፋሪ ስነ ልቡና ውስጥ እንድንገባ ማድረጉ ነው እና ከዛ ነፃ ሆነን ከምሽጎቻችን ወጥተን ሜዳ ላይ የተገናኘንበት ጊዜ የለም። ሶሻሊዝም ሲመጣ ሌላ ምሽግ ነው የተቆፈረው። ኢህአፓ አንድ ምሽግ ቆፈረ፣ መኢሶን አንድ ምሽግ ቆፈረ፣ ደርግ አንድ ምሽግ ቆፈረ እና ሁሉም ተተኮሰ። ሁሉም ወደ መሀል ለመምጣት ያስብ። አሁንም ባለን የፖለቲካ ስርዓት ውስጥ የማየው እሱ ነው። ሁሉም በየምሽጉ ሆኖ ይወረውራል፣ ቦምብ ይወረውራል፣ ጥይት ይወረውራል። የመታውን ይምታ ነው። ወደ መሀል መጥቶ በሜዳ ላይ ለመገናኘት ማንም ሜዳን ይፈራዋል። ሁሉም ምሽግ ይዞ ነው። እንደውም በባህላችን እኮ የሚባል ስተኩስ ዲብ ይዘህ ተኩስ ይባላል። ዲብ ማለት ከፍ ያለ እንደ ኮረብታ ነገር ሆኖ የሚሸሽግህ። ለምሳሌ እገሌ እኮ ዲብ ይዞ ነው የሚተኩሰው የሚባል አባባል አለ። ምን ማለት ነው? አንዳች የሆነ መሸሸጊያ ይፈልግና እዛ ጋ ሆኖ ነው። መሸሸጊያው እምነት ሊሆን ይችላል። እምነቱን እንደ ምሽግ አድርጎ ይተኩሳል። እሱን ስትመታው እምነቴን ነካህ ይላል። ወይ ብሔረሰቡን ምሽግ አድርጎ ይተኩሳል። እሱን የነካለት ብሔረሰቤን ነካህብኝ ይላል።
ምሽግ መቆፈር ግን በኢትዮጵያ ወታደራዊ እንቅስቃሴዎች ውስጥ የተለመደ ነገር ነበር።
በጣም።
ደረት ገልብጦ መግባት አልነበረም ወይ አንድ የኢትዮጵያውያን የውጊያ ስልት?
ደረት ገልብጦ መግባት እኮ የአንድ ወታደራዊ ሂደት ውስጥ የሚኖረው አሰራሩ ነው፣ አቅጣጫው ነው። አስተሳሰብህ ግን ተከላካይነት ነው። ሁልጊዜ ጠላትህን ከሩቁ አይተህ አንጥረህ መምታት የሚለው ነው የመጀመሪያው ትልቁ ጉዳይ። ከዚያ ግን ቀጥሎ ወደ አደባባዩ ትወጣለህ። አሁን አድዋ ላይ የተደረገው ማለት ነው። ግን ውስጥ ስነ ልቦናህ ምንድን ነው የሚሆነው? ሌላ ከውጭ አጥቂ ይመጣብኛል ብለህ እንድታስብ ነው የምትደረገው ሁልጊዜ። ስለዚህ ምንድን ነው ተዘጋጅተህ ነው የምትቀመጠው። መሳሪያ ወልውለህ ጥይት አቀባብለህ ነው እኮ ይሄ ማለት እኮ ነው ምሽግ። ስለዚህ ዲብ ይዘህ ነው የምትቀመጠው። አጥር አሰራሮቻችንን እኮ ያየህ እንደሆነ ዲብ ነው። በተቻለ መጠን የት ጋር አንድ ነገር ይመጣ ዘለህ የት ነው የምትገባው የሚለው አለ። አሁንም በስነ ልቦናችን ውስጥ
አጥር መስራቱ ምሽግ ዓላማ ነበረው፣ ዋጋ ነበረው፣ በራሱ በጣም ጥሩ ነገር ነበር።
ታዲያስ የድንጋይ ካቦቻችን ለምንድን ነው የተሰሩት?
ግን
ምን ያደርጋል? አሁን ገጠር ውስጥ እኮ ስታየው ዙሪያ የሚሰራ የድንጋይ ካብ ምንድን ነው የሚሰራልህ? ምንም ይሰራልህ። ገጠር ማህበረሰብ እንደ ከተማ ማህበረሰብ አይደለም። ክፍት ማህበረሰብ፣ open ማህበረሰብ ነው። አብዛኛው ጉዳዮቹ ክፍተት ያላቸው ማህበረሰብ ነው። ግን ዙሪያውን አንድ አካባቢ ላይ አጥሮ ታገኘዋለህ። እስቲ የት ነው ቤቱን የሚሰራው? ራሱ ቤቱን የሚሰራው እኮ ተራራ ተገን አድርጎ ነው።
ሚዛን መኖር ነበረበት ነው አይደል? እንግዲህ ሚዛን መኖር
አዎ፣ መካከለኛ የሚያመጡ የአስተሳሰብ መድረኮች ቢኖሩ ኑሮ ይሄንን ልክ ለውትድርናው ያለንን ጥንካሬውን ይዘን መሀል ላይ ደግሞ መተን ቢሆን ኖሮ በጣም ትልቅ ነገር መፍጠር ይቻል ነበር።
ይሄ ሀሳብ ቦይን ነገር እንመለስበታለን። እንግዲህ አሁን እንደማየው ይህንን ጨዋታ ማሻገር እንገደዳለን። ስለዚህ ብዙ ጉዳዮች አሉ ገና ያልነካናቸው፣ በሚቀጥለው ዝግጅታችን ላይ የምንመለስበታቸው አሁን ከዚሁ ጋር በጥብቅ የሚገናኙ ማለት ነው። የሀሳብ፣ የነጻነት፣ የምን የምን ጉዳዮችን በሚቀጥለው ሳምንት እናነሳቸዋለን። ስለዚህ በሁለት ለመክፈል ተገደናል ይህንን ጨዋታ። በጣም አመሰግናለሁኝ የዛሬውን እንዲህ ባለ መልኩ ስላወራን።
ተመልካቾቻችን፣ ርዕዮትን ነው የምትከታተሉት። ዛሬ ከዳንኤል ክብረት ጋር ያደረግነውን ጨዋታ ቀዳሚ ክፍል ነው የተመለከታችሁት። በሚቀጥለው ሳምንት ደግሞ ሌሎች ትልልቅ ጉዳዮችን እያነሳን እንጨዋወታለን። ለርዕዮት ያሏችሁን ሀሳቦች በኢሜይል እና በፌስቡክ ላኩልን። ቴዎድሮስ ጸጋዬ@gmail.com ብላችሁ፣ በፌስቡክ ደግሞ ርዕዮት ብላችሁ ገጻችንን like ብታደርጉና አስተያየቶቻችሁን ብትልኩልን እጅግ ደስ ይለናል። ለነበረን ጊዜ እጅግ እናመሰግናለን። ቸር ጊዜ።